ቤተሰብን ልትጠራጠሩ ይገባል። ለምን ከአሁን በፊት የሰማሁት ብርሽ ሊወረስ ነው ተብላ አንዲት ልጅ በጣም faint የነቀለች ልጅ ነበረች። ብሩ ለምንድን ነው የሚወረሰው? ማን ነው የሚወርሰው? ከዛ ስታጣራ ማለት ነው ብሯን ውክልና አላቸውና ብሯን አውጥተው መንግስት ወርሶሻል ብለው እንደተጫወቱባት ሰምተናል ማለት ነው። ይህን በትክክለኛ እንትን ሰምቻለሁ። ስለዚህ ከመንግስት ይልቅስ የራሳችሁን ቤተሰቦች ምን ያክል እንደምታምኗቸውና እንደምትወዷቸው፣ እንደሚወዷችሁ፣ የእናንተ መውደድ ተውት፣ እነሱ ለእናንተ ምን ያክል እንደሚያስቡ ማጥናት አለባችሁ ማለት ነው። ሌላው
سبحان الله والحمد لله ولا إله إلا الله والله أكبر.
ብሩን ሊያዘዋውሩበት ነው። Account ይዘጋል ሲባል ማይደናገጥ የለም። በገጠመኝ ደረጃ እኔም ያጋጠመኝ ነገር አለ።
የታደሰ መታወቂያ፣ የእናት ስም፣ እዛ ጋር ስትሄድ የምትጠየቁ ጥያቄዎች።
አንዳንድ ባንኮች ደውለው ራሱ ደውለው የሚጠይቁት ጥያቄ አለ።
ወንጀል ቢኖርብን ወይም ደግሞ ጫላ በተለያየ መንገድ ቢጠረጠር በፍርድ ቤት ትዕዛዝ የኔ account እንዳይንቀሳቀስ ሊደረግ ይችላል።
ሰላም አለይኩም ራህመቱላሂ ወበረካቱ። ውድ የ YouTube ተከታታዮቼ እንዴት ናችሁ? ሁሌ ሰላም ናችሁ ሆይ? ለዚህ ቃና አዲስ የሆናችሁ subscribe በማድረግ፣ like በማድረግ ተባበሩን። ውድ ደንበኞቼ ደግሞ አይታችሁ አትለፉ፣ like ማድረጋችሁን አትርሱ። ለምን ለሌላ ተመልካች እንዲደርስ ያደርግልናል ማለት ነው። ዛሬ የመጣሁት ስለ ኢትዮጵያ ንግድ ባንክ፣ ስለ ኢትዮጵያ ባንኮች የግልም ይሁኑ የመንግስትም ይሁን ማለት ነው። ባለፈው ሸዋዬ ስለ ባንኮች ተናገሪ ምናምን ብላኝ ነበረ። እኔ ይሄንን ሰሞኑን የወጣውን አልተከታተልኩም። ለምን ይሄ ነገር አዲስ አይደለም፣ ለእኔ አዲስ አይደለም። ለምን የዛሬ 6 ወር ከዛም በላይ ይመስለኛል ባልሳሳት እንትን ተብሎ ነበረ፣ አዋጅ ወጥቶ ነበረ በአገሪቱ ካለው ችግር አንጻር ምክንያት ማለት ነው። ራሳቸው ግለሰቦች ሂደው ወደ ባንክ ነሻጥ እንዲያደርጉ፣ እንዲሰጅሉ ምናምን ተብሎ ተወርቶ ሁላችንም ሰምተን፣ እንደውም እዚያ ያሉ ልጆች ብራችሁ ሊወረስ ነው፣ ብሩ ሊቀየር ስለሆነ ቅብጥርሶ ምናምን እንደዛ ያው የተደገመ ነገር መስሎ የነበረ ነገሩ ያው ነው። አዲስ ነገር የተጀመረው የእናት ስምን እስከ አያት፣ ተራ የእናት ስም ብቻ አይደለም የሚለው ጉዳዩ፣ የእናት ስም እስከ አያት ማስመዝገብ፣ በህይወቱም ትኑር አትኑርም። ለምን ከአሁን በፊት እኛ የቀበሌ መታወቂያም ስናወጣ የሆነ ነገር ስማችንን ስንመዘግብ እስከ አያቶቻችን ስም ነው የሚመዘገበው ማለት ነው። አሁን ለምሳሌ ፓስፖርት አዚዛ አሊ መሐመድ ይቀጥላል ማለት ነው። አሁን ግን በእናት ይሆናል ማለት ነው። ይሄንን ያደረገው መንግስት ነው ማለት ነው። ለምንድን ነው ይሄንን ያደረገው? የሆነ ነገር ሲፈጠር ከዛ አደጋ ህዝብንም ራሱንም ደግሞ የመንግስትን safety ይጠብቃሉ ብሎ ሲል የሚፈጥረው system ነው ማለት ነው። እና እንኳን እኛ እዚህ ያለነው አይደለንም፣ አገር ውስጥ ራሱ ያሉት በጣም በዛህማ በየባንኩ እየሄዱ በመሰለፍ በዛህማ የተነሳ ብዙ እህት ወንድሞች እንደተቸገሩ ነው አሁን ስከታተል የሰማሁት ማለት ነው። እኔ አላህ ይወደኛል፣ ከዚህ ከጭንቀት አውጥቶኛል ማለት ነው። ለማንኛውም አሁን እዛ ሀገር ላለነው ሰዎች ስናወራ ማለት ነው ይሄ ነገር እኛን የሚያጨናንቀን የለም፣ ወይም ደግሞ በውጭ ያሉ ኢትዮጵያውያኖችን የሚያጨናንቅ ነገር የለም። ሀሳብ አይግባችሁ ልላችሁ ፈልጌ ነው። ለምን ብር የመወረስ የሚባለው ነገር ትክክል አይደለም። መንግስት በአማና ንብረታችንን ብራችንን ልናስቀምጥ ነው እንጂ በየባንኩ የምናስገባው፣ ጦርነት እንኳ ቢሆን መንግስት ብራችንን መውረስ አይችልም። ችግሩ ምንድን ነው ያለው? የ information አሰጣጡ ላይ ነው። ብዙም አሁን ራሱ የኢትዮጵያ ንግድ ባንክ ራሱ ለቋል በፔጁ ላይ፣ እና እንደው እኛ ስራችን ብለን ስለማንከታተል ነው እንጂ አገር ውስጥ ያሉ እስከ 2 ወር ድረስ ገደብ ሰጥቷቸዋል። ሳይጨናነቁ ሂደው ፎርም ይሞላሉ። ምንም አዲስ ነገር የለም። የታደሰ መታወቂያና የእናት ስም ነው የሚጨመረው። እና የእንትን ነጋዴ ከሆንክ ነጋዴ፣ የመንግስት ሰራተኛ ከሆንክ የመንግስት ሰራተኛ፣ ገቢህ በወር ስንት ነው? ይሄ ድሮ አይጠየቅም ነበር። እነዛን information ኖች ይሞላሉ ማለት ነው። ይሄን ማንን ነው የሚመለከተው? አገር ውስጥ ያሉትን ማለት ነው። ውጭ ያሉትስ? ቆይ፣ አገር ውስጥ ያሉት ይሄንን ነገር በ2 ወር ውስጥ ማስተካከል ካልቻሉ ምንድን ነው የሚፈጠረው? ብራቸው ይወረሳል? No፣ አይወረስም። ግን አሁን የኦንላይን ገበያ ተጀምሯል፣ ሰራፍ ተጀምሯል ሀገራችን። ያንን አገልግሎት ያቆሙባቸዋል ማለት ነው። ስለዚህ ያ አገልግሎት እንዳይቆምባቸው ሄደው ፎርማቸውን ያስተካክላሉ ማለት ነው እንጂ ብራቸውን ይቀማሉ ወይም ይወሰድባቸዋል ምናምን የሚባል ዝባዝንኬ የለም። ውጭ ያለ ሰው ከዚህ ተነስቶ ወይም ደግሞ ከአሜሪካ ተነስቶ ፎርም ለመሙላት ብሎ ኢትዮጵያ የሚሄድ ሰው የለም። የተማረ ቤተሰብ ያለው የቀበሌ መታወቂያቸው፣ አሁን የኔ የቀበሌ መታወቂያ ካለ እህቴ ወይም ወንድሜ ወይም አክስቴ ሄዳ እዛ ባንክ ነሻጥ ልታደርግልኝ ትችላለች። የቀበሌ መታወቂያን ትሰጣለች። የእናቴን ስም እስካያት ትሰጣለች። አለቀ። አዚዛ ነው ያለችው፣ አረብ ሀገር ነች። አረብ ሀገር ምን ትሰራለች ተብሎ አይጠየቅም ማለት ነው። ጠይብ፣ ይሄስ ቤተሰብ የሌለን ምንም የሚፈጠር አዲስ ታምር የለም። እንዳትጨናነቁ። ውጭ መሆናችን ይታወቃል። አገራችን በምንሄድበት ሰዓት እኛ ውጭ ነበር፣ እንዲህ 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 ነው ይሄው አካውንታችን ብላችሁ ታሳያላችሁ። ብራችሁ በዛችሁ መልክ ይቀመጣል። ምንም የሚፈጠር ነገር የለም። አትጨናነቁ ልላችሁ ፈልጋለሁ ማለት ነው። ይዘጋል ማለት ግን ምንድን ነው? አሁን እኔ እዚህ ሁኜ ብር በቤተሰቦቼ እንደዋጡ ከፈለግኩኝ አይችልም። ገብቷችኋል? የሆነ ሰው እንደዋጣ ከፈለግኩኝ አልችልም ማለት ነው። ያ ብር በአማና መልኩ ተቀማጭ ነው የሚሆነው እንጂ ሌላ ሰው በውክልና ወይም በምንም ማንቀሳቀስ አይችልም ያንን ብር ማለት ነው። ይሄ ማለት ጠፋ ማለት አይደለም። ስለዚህ ምንም ሊያጨናንቃችሁ አይገባም ሀባይቢ። በተመቻችሁ ሰዓት፣ በሄዳችሁበት ሰዓት ብራችሁን ማውጣት ትችላላችሁ። ገቢሳ ማድረግ ትችላላችሁ። አዎ፣ ገቢ ማድረግ ትችላላችሁ። ወጭ ብቻ ነው ማድረግ የማትችሉት። ይሄም ደግሞ የሀገሪቱን safety ለመጠበቅ፣ ይሄ ገንዘብ ከየት ወደ የት እንደሚሄድ፣ ለማን እንደሚሰጥ፣ ከየት እንደሚመጣ ለማወቅ የተደረገ ነገር ነው እና ዞሮ ዞሮ ይሄ ለሀገር የሚጠቅም ነገር ነው። ሀገርን መጥቀም ደግሞ ማለት ህዝብን መጥቀም ነው። ገብቷችኋል? ታውቃላችሁ፣ ብር እየተዋጣ፣ ብር እየተሳበ ለመንግስትን ለመጉዳት የሚደረጉ፣ አገርን ለመጉዳት፣ አገር ራሱ በራሱ በነፍሱ ይዘረፋል። እኛ የዛሬ 2 ዓመት 3 ዓመት ሰምተናል። የኢትዮጵያን ህዝብ አየር የሰረቁ ሰዎች ነበሩ። የኢትዮጵያን ህዝብ መርከብ የሰረቁ ነበሩ። ብዙ ዶላሮች አሜሪካ ውስጥ ተይዘዋል። ማን ናቸው የሰረቁት? ግለሰቦች ስልጣናቸውን ተጠቅመው የሰረቁት ነው ማለት ነው። ስለዚህ እነዛ አይነት ነገሮች እንዳይከሰቱ ደግሞ ማንኛውም ሰው ምን ሰርቶና ከየት ብር እንደሚያመጣ እንዲታወቅ፣ ምንም ይስራ መንግስት ይሄን አትስራ ይሄን አትስራ አይለውም። ነጋዴውም ከሆነ ነግዶ በስነ ስርዓቱ ደሪባውን ከፍሎ ይኖራል። የመንግስት ሰራተኛውም ደግሞ ደሞዝ አለው፣ ታክስ ያለበት ከፍሎ የሚያስቀምጠው፣ ይሄን ስራ አትስራ ተብሎ የሚጠየቅ ነገር የለም። ግን አንድ ሰው ያልተጠበቀን ገንዘብ ከአንድ ቦታ ወደ አንድ ቦታ ሲያንቀሳቅስ ወይም ደግሞ ለአንዱ ሰው ወደ አንዱ ሰው ሲያስተላልፍ ችግር ስለሚፈጠር፣ ወንጀልም ስለሚፈጠር ያንን ወንጀል ለመከላከል ተብሎ የተደረገ ነገር ስለሆነ ሀሳብ እንዳይገባችሁ፣ እንዳትጨናነቁ። የመዳም ቅመሞች፣ እናንተ ለፍታችሁ ደክማችሁ የበላችሁት የሰራችሁትን ገንዘብ ማንም ማንም ንክት አያደርጋትም። ቤተሰቦቻችሁ እንዳያታሏችሁ። እንደው እኔ እንዳውም ብዬ የማስበው ከመንግስት የበለጠ ቤተሰብን ልትጠራጠሩ ይገባል። ለምን? ከአሁን በፊት የሰማሁት ብርሽ ሊወረስ ነው ተብላ አንዲት ልጅ በጣም faint የነቀለች ልጅ ነበረች። ብሩ ለምንድን ነው የሚወረሰው? ማን ነው የሚወርሰው? ከዛ ስታጣራ ማለት ነው ብሯን ውክልና አላቸውና ብሯን አውጥተው መንግስት ወርሶሻል ብለው እንደተጫወቱባት ሰምተናል ማለት ነው። ይህንን በትክክለኛ እንትን ሰምቻለሁ። ስለዚህ ከመንግስት ይልቅስ የራሳችሁን ቤተሰቦች ምን ያክል እንደምታምኗቸውና እንደምትወዷቸው፣ እንደሚወዷችሁ፣ የእናንተን መውደድ ተውት፣ እነሱ ለእናንተ ምን ያክል እንደሚያስቡ ማጥናት አለባችሁ ማለት ነው። ሌላው ውክልናን በተመለከተ ብዙ ጊዜ ውክልና ስንሰጥ ለቤተሰብ ሙሉ ውክልና እንሰጣለን። አሁን እንድቻ አዚዛ ምንድን ነው የምትለው? ለምንድን ነው ሙሉ እንደዚህ ቤተሰቦቻችን ላይ ጥርጣሬ የምታሳድርብን ብላችሁ ልትሉ ትችላላችሁ።
ያልጠረጠረ ተመነጠረ ነው። ስንት እህቶቻችን ናቸው ከዚህ ሀገር ሂደው ባዶ እጃቸውን የኖሩት? በቅርብ ቀን ዩቱብ ላይ አይቻለሁ። እናቷ ክዳት ልጇ አይታችሁ ከሆነ ዩቱብ ላይ ተለቆ ሉብናን ውስጥ ለረጅም ዓመት ወይስ ሳውዲ አረቢያ ነው አላቅም፣ ለረጅም ዓመት ስትሰራ ኑራ የምትልከውን ብር ባንክ እንድታስቀምጥ የወጯን የምኗን እና ትርፉን ብር ባንክ እንድታስቀምጥ አድርጋት ስትሄድ አላቅም አልሰጠሽኝም ብላት አይተናል። ስለዚህ እኛን የሚረዱን ሰዎች በጣም ትንሽ ናቸው እና በዛውም ልክ የሚያዝኑልን ሰዎች ደግሞ ትንሾች ናቸው። ጥንቃቄ ብታደርጉ ጥሩ ነው። ውክልና ስትሰጡ ሙሉ ውክልና አትስጡ። አባቴ እናቴ ቤት ግዙልን ሙሉ ውክልና፣ ብር አውጡ ሙሉ ውክልና፣ ቤት አሰሩ ሙሉ ውክልና። ሙሉ ውክልና አይሰጥም። ግማሽ የሆነ ግማሽ የሆነ ውክልና። ለምሳሌ አሁን አንድ ሰው እኔ ቤት መግዛት ከፈለግኩኝ ከባንክ ብር እንደዋጡልኝ ከተፈለገ ግማሽ ውክልና ነው የሚሰጠው። ብሩን ከዚህ ሺ እስከዚህ ሺ ወይም ከዚህ ሚሊዮን እስከዚህ ሚሊዮን እኔ ውክልና የምሞላበት ወረቀት ላይ ይሞላል ማለት ነው። ባንኩ ያችን አይቶ የተጻፈችውን ብር ብቻ ነው የሚሰጣቸው እንጂ እንደፈለጉ ተመላልሰው ማውጣት አይችሉም። እንደገና ውክልናው ለአንድ ጊዜ ነው ለሁለት ጊዜ በደንብ ይጻፋል እና ጥንቃቄ አድርጉ ገንዘባችሁ ላይ። በመንግስት በኩል የመጣው እንደ ሰው ስለሆነ የምትሆኑት አካውንታችሁ ማንቀሳቀስ አይቻልም፣ ይቆማል ማለት ብራችሁ ተወረሰ ማለት አይደለም። ስለዚህ እንደኔ በምትሄዱበት ሰዓት ነሻጥ ስለምታደርጉት ፎርም መሙላት ስለሆነ የሚያስቸግራችሁ ነገር የለም። አይ ግደለም ፎርም ይሞላልን ይነሸጥ ካላችሁ የቅርብ ቤተሰባችሁ ሂዶ ማስተካከል ይቻላል። አዲስ አበባ ራሱ ያሉት ቤተሰቦች ባንኩ ራሱ እየደወለላቸው የሚያስተካክሉ አሉ። ራሳቸውም ደግሞ ወደ ባንኩ ደውለው የሚያስተካክሉ ሰዎች አሉ ማለት ነው። ይሄንን እኔ ዛሬ በደንብ በስነ ስርዓት ስራዬ ብዬ አጣርቻለሁ ማለት ነው። ግን አሁን እኔ ደውዬ ኢትዮጵያ ንግድ ባንክ ደውዬ የባንክ ቁጥሬን ተናግሬ እኔ አዚዛ አሊ ነኝ እንደዚህ እንደዚህ ፎርም ልሙላ፣ የቀበሌ መታወቂያ የለም። ገብቷችኋል? ለምን እነሱ የቀበሌ መታወቂያ ይፈልጋሉ። ስለዚህ ብራችን የትም የትም ስለማይሄድ ልትጨናነቁም ልታስቡም አይገባችሁም። አብሽሩ፣ አይዟችሁ። እኛ ለፍተን ጥረን ያመጣነው የሀላል ገንዘባችን ስለሆነ ማንም አይነካብንም። አላህ ስብሃነ ወተዓላ እሱ ነው ጠባቂያችን፣ ንብረታችንንም እኛንም እሱ ይጠብቀናል። ይሄ ወር እንደምታዩት የሮመዳንን የሚያቃርበን ወር ነው። ወንጀላችን የሚታጠብበት ወር፣ ሁሉ ከይር ስራችን ደግሞ የሚመዘገብበት ወር ነውና በዱዓ አንረሳሳ። አላህ የሰራነውን ወንጀል ሁሉ ምሮን ከይሩ ስራችንን ተቀብሎን ሮመዳንን የምንገባ አላህ ያድርገን። ሀባይቢ ሰላም አሌይኩም ራህመቱላሂ ወበረካቱ።